እነኛ አምስት ነገሮች በዛ ላይ ድህነት ተጨምሮ በዛ ላይ እንዴት ይቻላል? አረ ያ አላህ አላሁመ አድሪክና።
ኧረ ያ ረህማን
ሰዎች አሻሻ ገዳሜ ሲሉ አረ ገብተህ አንተም እሪኩም እሪኩም በል ትላለች።
እሪኩም እሪኩም በል
አይደለም እንዴ? ከሃዲዎች ደግሞ አሉ፣ ኃይለኛ ከሃዲዎች።
ጽንፈኞች
ለምን የአላህ ስም ይጠራል? ለምን አዛን ይባላል?
በጣም ስላሳቀኝ ላቁመው። ከመስለም በፊት እንግዲህ ሌሊት 8 ሰዓት ተነስቶ ተራራ ይወጣ ነበር ለማስቀደስ ማለት ነው። ያኔ ምንም አልመሰለውም ነበር። ከሰለመ በኋላ ግን
በጣም ከባድ ነው። ይሄንን ማህበረሰብ መጋፋት በጣም ከባድ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ወደ እናንተ መጥቼላችኋለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ በጣም በጣም ፈታ የሚያደርግ በጣም የሚያስቅ ነገር ግን በጣም ብዙ ቁም ነገሮችን በውስጡ ያዘለ ቪዲዮ ነው ማለት ነው። ይህ ቪዲዮ የሚያቀርብልን ውዱ ኡስታዛችን ኡስታዝ አብዱል መናን ወይንም በኩንያው አቡ ያሲር ይባላል ማለት ነው። ብዙዎቻችሁ ታውቁታላችሁ። ማታውቁት ከሆነ ደግሞ ለመጀመሪያ ጊዜ ዛሬ የምታውቁት ይሆናል ማለት ነው። አምስቱ የሙስሊም ጠላቶች፣ እነዚህን አምስቱን የሙስሊም ጠላቶች ፈታ ዘና እያለ እየሳቀ ይነግረናል ማለት ነው። እነዚህ አምስቱ የሙስሊም ጠላቶች ለመሆኑ እነማን ይሆኑ? እስኪ እኔም እናንተ ጋር አብሬ ማዳምጠው ይሆናል ማለት ነው። ሁላችሁም የቪዲዮ like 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 share ማድረጋችሁ እንዳትረሱ። በጣም ስለሚያስቅና ፈታ ስለሚያደርግ ሳታስቡት ደቂቃው ቶሎ ያልቃልና ታግሳችሁ እስከ ፍጻሜው እንድትከታተሉ በትህትና ጠይቃችኋለሁ። አሁን በቀጥታ ወደ ቪዲዮ ውድ ተመልካቾቼ፣ አሁን በቀጥታ ወደ ቪዲዮ የምንገባ ይሆናል ማለት ነው። ዝግጁ ናችሁ? ሁላችሁም ቪዲዮ ለመከታተል ሁላችሁም like ማድረጋችሁ እንዳትረሱ። ወደ ቪዲዮ ቢስሚላህ።
ዱንያ እጅግ አስቸጋሪ ነች፣ በጣም ከባድ ነች።
በጣም በጣም
አንድ ሙእሚን አልፎ ጀነትን ለመግባት አምስት የማይነቀነቁ በኢማን በብርታት በሰብር እንጂ የማይታለፉ አምስት ጠላቶች አሉ። አንደኛ ውስጡ ያለችው ነፍስ፣ ነፍስያ ነፍሱን ትወስዊሱ ለህ የምትወሰውሰው ነፍሱን አሸንፎ እኮ ነው።
እነማን ይሆኑ? ከባድ ናት።
ሱቢ ለመነሳት እዚህ አካባቢ መቼም ቀዝቃዛ ነው አይደለም? ምን ያህል ያታግላል
አላሁ አክበር
ምን ያህል ያታግላል። ሰውነታችን መታጠብ ካለብንስ ውህ ያ አላህ ያ አላህ።
ወላሂ በጣም
አንድ ጓደኛችን ነበርና እዚህ አካባቢ ተከራይቶ በላጤነቱ ማለት ነው።
አላሁ okay
ሱቢ ስነሳ መጀመሪያ እንትን ብርድ ልብሱን እገልጥና እስቲ እጄን ይቀዝቅዘኝ እላለሁ። በጊዜ ውዱ አድርጎ ሱቢ ለመስገድ እንዴት ከባድ ነው።
ወላሂ ትክክል ነው። በጣም ወላሂ
ሰላት ለመስገድ እንዴት ከባድ ነው። አንድ ሰው ሲሰድብህ ሰው ማለት ነው አከናንቦ ስደበው እኮ ነው ነፍስያ የምትለው አይደለም እንዴ?
okay በለው ነው።
በለው ከማታንሳለህ አንተ ትላለች ይላል።
አላሁ አክበር
ሰዎች አሻሻ ገዳሜ ሲሉ አረ ገብተህ አንተም እሪኩም እሪኩም በል ትላለች አይደለም እንዴ?
እሪኩም እሪኩም በል
አንድ ነገር ሲመጣ እባክህን ብላው ነው እኮ የምትለው። ከየት ነው ወዴት ነው እንዴ?
ትክክል።
ነፍስያችን እንዴት ነው የምታስቸግረን? ይህችን አደብ አድርገን ተይ ብለን መልሰን ለአላህ እንድትገዛ አድርገን ይሄን አለፍን ስንል ደግሞ ሸይጣንና ግብረ አበሮቹ አሉ።
በጣም ወላሂ ስንል
ደግሞ ኢብሊስ ሌት ተቀን ሙስሊሞችን በምላጥም ግብረ አበሮች አሉት።
አላሁ አክበር
ደግሞ ሆይ ሆይ የሚላቸው አንዱ ሰለመና ምን አለ መሰላችሁ?
ትክክል።
ድሮ 8 ሰዓት ብድግ ብዬ ተራራ ላይ ወጣ ነበር አለ ሊቀድስ።
አላሁ አክበር
አሁን ግን የመስጂድ ዳገት የለም፣ መስጂድ መሄድ ከበደኝ አለ በሱቤ።
ወላሂ በጣም ስላሳቀኝ ላቁመው። አስባችሁታል አይደለ? እንግዲህ ይሄ የሰለመው ወንድማችን ማለት ነው ከመስለም በፊት እንግዲህ ሌሊት 8 ሰዓት ተነስቶ ተራራ ይወጣ ነበር ለማስቀደስ ማለት ነው። ያኔ ምንም አልመሰለውም ነበር። ከሰለመ በኋላ ግን መስጊድ ለመሄድ ዳገት ነው የሆነበት። እንዴት ብሎ ይሂድ? በጣም ከባድ ነው ሰራሐተን። እንቀጥል።
ለነሱ አለላቸው በእኛ ላይ አለብን።
አላህ በጣም
ከባድ ነው ነገሩ ማለት ነው። በጣም ከባድ ነው። ሸይጣንን ከነተንኮሉ ከነግብረ አበሩ ይሄን ደግሞ ማለፍ ይጠበቅብናል። ይሄን አለፍነው ብለን ስንል ደግሞ ሙጅተማ አለ ፋሲድ፣ በቴሌቪዥን፣ በሙዚቃ፣ በተለያየ መጽሔት፣ በወሬ፣ በስሜት ደግሞ ፈጽሞ የራቀ ማህበረሰብ አለ።
በጣም ትክክል ትክክል።
እንቂላቡል መዋዚን ሆነና miniskirt አርጋ የምትሄድ ማን ሀይ ይላታል።
በጣም
ሂጃብ አርጋ ስትሄድ ድንኳን ደረብሽ ይሏታል።
ትክክል ወላሂ
አስተማሪው ውጭልኝ ይላታል።
በጣም
ይሄ እኮ ነው እንዴ! ራሷን በጠበቀች በሸፈነች። በጣም ከባድ ነው። ይሄንን ማህበረሰብ መጋፋት በጣም ከባድ ነው።
በጣም ወላሂ
ሱና ስትል ሰዎች ያገሉሃል።
በጣም
በተለይ አኺረት ዘማን ሲደርስ ነቢ ስ ሰለም ምን አሉ?
ሰለላሁ ዐለይሂ ወሰለም
በዳ አልእስላሙ ገሪበን ኢስላም እንግዳ ሆኖ ጀመረ። وسيعود غريبا መልሶ እንግዳ ይሆናል። وطوبى للغرباء ኢስላም እንግዳ ሲሆን ከኢስላም ጋር እንግዳ ሆነው የሚኖሩ ሰዎች ምንኛ አማረላቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም።
አላህ ያደርገን ከነሱ ኢንሻአላህ።
አላህ ከነሱ ያደርገንና።
አሚን አሚን።
ስለዚህ ሶስተኛው ጠላት ምን ሆነ? ማህበረሰቡ። ይሄን አለፍኩ ስትል ደግሞ ሌት ተቀን ሙስሊም ሆይ ለምን ተፈጠርክ የሚሉ ከሃዲዎች ደግሞ አሉ።
አራተኛው
ኃይለኛ ከሃዲዎች።
ጽንፈኞች።
ለምን የአላህ ስም ይጠራል? ለምን አዛን ይባላል? ለምን ሙሐመድ የሚባለውን ነገር ሰማን ብለው ከሃዲዎች አሉ።
በጣም ወላሂ
ደግሞ ኃይለኛ የኩፍሩ ዓለም የክህደቱ ዓለም በየቀኑ ኢስላምን የሚያንቋሽሽ minimum 2 መጽሐፍ ይጻፋል በየቀኑ።
በደንብ ስሙ።
ኢንተርኔት ብትከፍቱ ማለት ነው Orientalists ካፊሮች ከምዕራብ አገር ሆነው የሙስሊሞችን ዲን ለማበላሸትና አቅጣጫ ለማሳት በሙስሊሞች መሃል ፈተና ለመፍጠር የሚጽፉት ነገር መዓት ነው።
አላህ
ካፊሩ ኩፍር የሚባለው ዓለም ከነጦር መሳሪያው ከነ ህዝብ ብዛቱ ከነ ምናምኑ ከነ ግሳንግሱ እሱ ሌላ ትልቅ ጠላት ነው።
አላህ
ይሄን አለፍኩ ስትል ደግሞ አንተ የኔ ነህ ያልከው ወዳጅህ አብሮ የሚሰግደው አብራ የምትሰግድ ማለት ነው። ወዳጅህ ማለት ነው።
ይቺን በደንብ አስምሩባት።
አብሮ ሊጾም ይችላል። ሰላቱን ላይ ሊሰግድ ይችላል። የገባበት መስጂድ ይገባል። ከዛ በኋላ እነገሌ እንዲያለ አቋም አላቸው፣ እነገሌ ከረር ያለ አቋም አላቸው፣ ሰላት ይሰገድ ይላሉ።
በጣም
ደግሞ ሙስሊሙን እያስተማሩ ያነቃሉ። ስለዚህ መቆም አለባቸው፣ እነገሌ እንዲህ መደረግ አለባቸው ብሎ የሚል ደግሞ ልክ እንደዚሁ ማለት ነው። የሙስሊም ካባ የለበሰ አህመድ የሚባል ሙሐመድ የሚባል ስንትና ስንት አለ ማለት ነው። ይሄ ደግሞ ምንድነው? ሙናፊቅ ይባላል።
አቺ
አያችሁ፣ ከባድ አይደለም እነኛ አምስቱ
በጣም ወላሂ
እነኛ አምስት ነገሮች በዛ ላይ ድህነት ተጨምሮ በዛ ላይ እንዴት ይቻላል? አረ ያ አላህ اللهم أدركنا اللهم أدركنا يا الله اللهم إليك نشكو ضعفنا ያ አላህ።
ኧረ ያ ረህማን።
በጣም ከባድ እጅግ ከባድ ነው።
ውድ ተመልካቾች እንግዲህ ቪዲዮ እንደተመለከታችሁት ይህን ይመስል ነበር። በቪዲዮ በጣም ፈታ እንዳላችሁ ዘና እንዳላችሁ ከዛ ባሻገር ደግሞ ትልቁን ዋናውን ቁም ነገር እንደወሰዳችሁበት ተስፋ አደርጋለሁ ማለት ነው። ቪዲዮ የሚያስቅ ሊመስላችሁ ይችላል። ነገር ግን በውስጡ ያዘሉት አምስት ነጥቦች በጣም ገራሚ ናቸው። አሁን እንደምናስተውለው ነው እንግዲህ መጀመሪያም የተናገረው like ሸይጣንና ግብረ አበሮቹ አጠቃላይ እንግዲህ እየሰሩት ያለውን ስራ ብንመለከት እንዲህ እኮ ነው። አሁን ላይ በሙስሊሙ ላይ ሁሉም በቃ ዓለም ማለት ይቻላል ተነስቷል። በቃ በእህቶቻችን ላይ ሂጃብ በሚያደርጉ ላይ like በዩኒቨርሲቲ ውስጥ even በመስጊድ ውስጥ እኔ በዚህ ጉዳይ በእርግጥ መግባት አልፈልግም እንጂ ባሳለፍናቸው 3 ቀናቶች ብቻ እንኳን እዚሁ ሀገራችን እንኳን መስጊድ ውስጥ ዳዋ ታደርጋላችሁ አታደርጉም በሚል ጠብ ተነስቶ በሙስሊሞች መካከል እንኳን ቅድም መጨረሻ ላይ ያነሳው ሀሳብ ነበር ኡስታዝ ላይ ማለት ነው። እዛው እርስ በርስ አንድ ላይ የሚሰግደው ወንድምህ አንድ ላይ በቃ የምታውቀው የገዛ ወንድምህ እከሌ እኮ እንደዚህ አይነት ዳዋ ስለሚያደርግ ጠቁሙት፣ አስይዙት፣ like እንደዚህ አይነት ነገር ነው የተከናወነ የሚገኘው ማለት ነው። እኛ ሙስሊሞች እርስ በርሳችን እንኳን አንዱ ዳዋ ተነስቶ ሊያደርግ ሲል አታደርግም ነው፣ እኔ ብቻ ነኝ ዳዋ ማደርግ የምችለው። አንዱ ተነስቶ ሊያስተምር ሲል አንተ በፍጹም ያንተ አስተምሮት ውድቅ ነው እኔ ካላስተማርኩ። አሁን ያለው ሙጅተማ ወይንም ማህበረሰብ በተለይ እንደሚመለከተን እኛን ስለ ራሳችን ስለ ሙስሊሞች እናውራና ችግር እኮ አለ በተለያዩ መሳጅዶች ላይ ማለት ነው። አንዳንድ እህቶች ዩኒቨርሲቲ ውስጥ የነገሩኛሉ። በጣም በሚገርም ሁኔታ አንዳንድ ሰዎች የሚጠይቋቸውን መጥፎ እኩይ ተግባር ባለማድረጋቸው ወይንም የሆነ ነገር ተጠይቀው አይ ይሄ ሐራም ነው ብሎ በመለሳቸው ብቻ ውጤታቸው ላይ ትምህርት ቤት አትገቡ አትማሩም፣ ስራ ለመቀጠር ሲፈልጉ አትቀጠሩም፣ እንዲህ እንዲህ አይነት ነገራቶች እኮ ራሱ ፈተናዎች እኮ ናቸው እነዚህ ሁሉ ማለት ነው። ለዛም ነው ሙስሊሙ ማህበረሰብ ከመቼውም ጊዜ በበለጠ በትምህርት፣ በስራ፣ በቴክኖሎጂ፣ በሁሉ ነገር ረቆ መሄድ መቻል አለበት የሚባለው ማለት ነው። የኛ የገዛ ሚስቶቻችን እንኳን ማለት ነው። ለምሳሌ ወንድ ለምን አዋላደብኝ የሚል አለ። የገዛ ሚስቱን ለምን ወንድ አዋለደብኝ ሚስቴን ሌላ ወንድ መንካት የለበትም ምናምን የሚል አለ። Okay እንደዛ ከተባለ ሙስሊም እህቶቻችን ሊማሩ ይገባል። በቃ ትልቅ ደረጃ ሊደርሱ ይገባል። በተለይ ሙስሊሞች በጣም የሚሳተፉበት አይነት ሆስፒታል እንደዚህ መዋለጃዎች ምናምኖች ቢኖሩ እኮ ማለት ነው አንተ ሚስትህን ሳትሳቀቅ ትልካት ነበርኩ። ነገር ግን አሁን እንደምናስተውለው ከሆነ even ሴቶች በመማራቸውና ባለመማራቸው ራሱ ብዙ ኺላፎች ራሱ እየተነሱ ነው የሚገኙት እዚሁ ሙስሊም ማህበረሰብ ውስጥ ማለት ነው። ሚስቴ ሌላ ወንድ ሊያዋልዳት አይገባም ካልክ ሚስትህን ብቁ ልታደርግ ይገባል፣ ወይም ልጅህን ብቁ ልታደርግ ይገባል ማለት ነው።
በተርቢያም በእውቀትም ማለት ነው። በሁሉ ነገር በደንብ perfect ታደርጋት ይገባል ማለት ነው። ሙስሊሙ ማህበረሰብ ማህበራዊ እንቅስቃሴዎች ላይ ከፍተኛ የሆነ ተሳትፎ ሊኖረው ይገባል። ራሱ ዝቅ ሊያደርግ አይገባም። በተለይ በተለይ ሙጅተማዑ ላይ፣ ማህበረሰብ ውስጥ ሌሎች አክፍሮት ኃይላቶች እንደዚህ ያደረጉ፣ አክፍሮት ኃይላቶች ሙስሊሞችን ያከፈሩ ነው፣ በስንዴ እየሰጡ ምናምን ምናምን። እኛስ ምን አደረግን? ለምሳሌ ምን አደረግን? ሀዲያ አካባቢ ላይ example ማንሳት እንችላለን። ወደ ሀዲያ አካባቢ በሩሃቸው የመጣባቸው ከፍተኛ ችግር ስለነበረ በስንዴ በተለያዩ ነገሮች እያታለሉ አክፍሯቸዋል። ይህ የምናውቀው ነገር ነው። የተለያዩ አካባቢዎችም አሁን እንደዚያ ነገር የተደረጉ ይገኛል። ሙስሊም ባለሀብትስ ምን አደረገ? ጥያቄው ይሄ ነው። ሌሎች እምነት ተከታዮች ይህን ሰሩ፣ ይህን አደረጉ፣ ይህን አደረጉ፣ ያደርጉ፣ በቃ ያደርጉ። እነሱ ስለ እነሱ አይመለከተንም። እኛ ምን አደረግ ነው ጥያቄው። በቃ ብዙ አክፍሮት ኃይላቶች እየተንቀሳቀሱ ይገኛሉ ኢትዮጵያ ውስጥ እንደዚህ እየተደረገ ምናምን። Even እኮ እኛ አንድ single ቴሌቪዥን ጣቢያ እኮ ማቆም አልቻልንም እኮ በትክክል። እኛ እኮ እንደ ሙስሊም ማህበረሰብ አንድ የቴሌቪዥን ጣቢያ እንኳን በትክክል አስተካክለን እኮ ማቆም እኮ አልቻልንም። እንኳን አይደለም ብዙ የተራቡ እህቶቻችን፣ ወንድሞቻችን፣ እናቶቻችን፣ አባቶቻችንን ከአክፍሮት ኃይል እናድን ቀርቶ እንደዚህ እንኳን ቀላል የሚባሉ ነገሮች በአንድ ባለሀብት ብቻ የሚዘጉ ቴሌቪዥንና ሬዲዮ ጣቢያዎችና ዩቲዩብ ቻናሎችን እንኳን ማቆም አልቻልንም። ወጣቱ በሚገባበት መንገድ ወይንም ወጣቱ ሊረዳው በሚችለው መንገድ ደግሞ በ social media ውስጥ በከፍተኛ ሁኔታ ስራ ሊሰራ ይገባል ማለት ነው። ወጣቱ በቀን ውስጥ በጣም ብዙ ሰዓቱን social media ላይ የሚያሳልፈው፣ ዑለሞችም ኡስታዞችም የቴሌቪዥን ጣቢያዎችም ተደራጅተው ወጣቱን social media ላይ ያለውን በትክክል ዲኑ እንዲማር ሊሰሩበት ይገባል ማለት ነው። ይህ ግዴታ እኮ ትልቅ የአንድ ሰዓት የሁለት ሰዓት ፕሮግራም እኮ ልቀቁ ብሎ የሚያስገድዳችሁ የለም። 10 ደቂቃ፣ 8 ደቂቃ፣ 9 ደቂቃ እጥር ምጥን ብላ ግን ወጣቱ ሊረዳበት በሚችል መንገድ ብታስረዱ ወጣቱን ከፈሳድ ይወጣል ብዬ አስባለሁ። ማለት ወጣቱ አልሐምዱሊላህ በተለይ ሙስሊሙ ወጣት የሚሰጡትን ነገር ለመቀበል ችግር የለበትም። ነገር ግን የአቀራረብ ሂደት ይፈልጋል። የመጨረሻ ሀሳቤ ደግሞ እንግዲህ ቪዲዮ ላይ የተመለከትናቸው አምስቱ የሙእሚን ወይንም የሙስሊም ጠላቶች እኒህን ይመስላሉ። ከነዚህ ደግሞ በጣም ብዙ ነገሮች እንደተማራችሁ ተስፋ አደርጋለሁ። ኡስታዝ አብዱል መናን ወይንም አቡ ያሲር በጣም ደስ የሚሉ ብዙ ሙሐደራዎች አሉት። በነገራችን ላይ ይህን ዳዒ ወይንም ይህን ኡስታዝ ከምወድለት ነገር ትልቁ ነገር ምንድነው? ወጣቱን ሲያስተምር ወይንም ሚዲያ ላይ ቀርቦ ሲያስተምር ፈታ እያለ ነው የሚያስተምረው። በቃ ወጣቱን በትክክል እንዴት አድርጎ ማግኘት እንደሚችል አውቆበታል። Even አረበኛ ትምህርቶች አሉት አፍሪካ ቲቪ ላይ የሚያስተላልፋቸው ማለት ነው። ይሄ ኡስታዝ ሲያስተምር ወላሂ እየጣፈጣችሁ ነው የምትመለከቱት። በቃ እየጣፈጣችሁ ልክ እነዚህ ሳታስቡት ፕሮግራሙ ያልቃል። ልክ እንደነዚህ አይነት ኡስታዞች ያስፈልጉናል። ዓለማዊን ትተንም ዲናዊ ብቻ እንቀጥላለን ማለት አይቻልም። ነገር ግን ደግሞ እዚህ ደግሞ ዓለማዊን በሙሉ ይዘን ዲኑን ወይንም ደግሞ ሸሪዓዊ የሆኑ እውቀቶች ደግሞ መጣል አለብን የሚለው ነገር አያስኬድም። ሁለቱም የሚማገቡ ነገሮች ናቸው፣ ወይንም አንድ ላይ የሚሄዱ ነገሮች ናቸው። በዋነኝነት ግን ሸሪዓዊ እውቀት ወይንም ዲናዊ እውቀት ከፍ ይላል፣ ዓለማዊ እውቀት ደግሞ ሁለተኛ የሚከተል ነው ማለት ነው። ይሄኛውም ያስፈልጋል፣ ይሄኛውም ያስፈልጋል። አውለውያ በቀዳሚነት ግን የሚታሰበው ሸሪዓ እውቀት ነውና ከዛ በኋላ ደግሞ ዓለማዊ ትምህርት ይቀጥላል። እና ቀላል ምሳሌ ልስጣችሁ። አንድ ቀላል ምሳሌ፣ አውሮፓ ያለው ሙስሊም ኢትዮጵያ ያለው ሙስሊም በምን የሚያስታውሰው ይመስላችኋል? በሌላ ነገር እኮ በምንም እኮ አይደለም የሚያስታውሰው። አያውቅህም አንተ። እኔ እዚህ ሀበሻ ያለሁትን ሙስሊም አውሮፓ ያለው ሙስሊም በምንም ነገር አያውቀኝም። የሚያውቀኝ በምን ነው ታውቃላችሁ? በአንድ ገመድ ብቻ ነው፣ በላኢላሃ ኢለላህ ነው። ዱዓ ያደርግልኛል እኮ፣ ያ አላህ በዓለም የሚገኙ በአጠቃላይ ሙስሊሞችን ወንጀላቸውን ማርላቸው፣ ወደ ጀነት አስገባቸው እያለ ዱዓ የሚያደርግልኝ በዘሬ አይደለም፣ በቀለሜ አይደለም፣ በምንም እኮ አይደለም። ሙስሊም ወንድሙ ስለሆንኩ ብቻ ዱዓ ያደርግልኛል። እኔም እዚህ ሁኜ አውሮፓ ላለው ወንድሜ፣ አፍሪካ ውስጥ ላለው ወንድሜ፣ ኤዥያ ላለው ወንድሜ፣ በአጠቃላይ በዓለም ዳርቻ ላሉ ሙስሊም ወንድሞችና እህቶች ዱዓ የማደርገው የነሱ ብሔር አሳስቦኝ አይደለም፣ የነሱ ማንነት አሳስቦኝ አይደለም፣ ሙስሊም ስለሆኑ ብቻ ነው አይደለ? ይሄ ብቻ እኮ ምሳሌ ይበቃናል እኮ። እዚህ የምንታረከው ነገር የምንጣላው ነገር መስጊድ ውስጥ ዳዕዋ ታደርጋለህ አታደርግም አሁን የሚያጨቃጭቅ ጉዳይ ሆኖ ነው። ቢላህ አለይኩም ወላሂ አያጨቃጭቅም። ሰውየው ስለ ተውሂድ ከተጣራ፣ ሰውየው አላህን አታሻርኩ በአላህ ብቻ እመኑ ካለ ዳዕዋ ቢያደርግ ምንድነው ችግሩ? ቀላል እኮ ነገሮች ናቸው የሚያጣሉን ነገራቶች፣ like በጣም simple የሆኑ ነገሮች። ነገር ግን ነገሩን መለጠጥ ስለምንፈልግ social media ላይ ብዥታዎችን እንዲፈጠር ስለሚፈለግ በጠላቶቻችን ምክንያት እንጂ በጣም ተነጋግረን የምንፈታቸው ነገራቶች ነው አሁን እያጣሉ ነው የሚገኙት ማለት ነው። እኛ ሙስሊሞች ደግሞ ይሄ ብጥብጥ አያምርብንም። ድሮ ድሮ አሁን አንድ ሙስሊም ወንድም አንዱ ሙስሊም ወንድሙ ዱዓ ያደርግለት ነበር፣ በመልካም ይመኝለት ነበር። ዛሬ ላይ ግን የአላህ ያን ሰው አክስረው፣ የአላህ ያንን ጠላቴ እንደዚህ አድርገው፣ ሙስሊሙ ነው ሙስሊሙን ይረግማል። ሙስሊም ሆኖ የሙስሊሙ ውድቀት ይመኛል።
ድሮ ድሮ እኮ እንደዚህ አልነበርንም። ጥሩ ለጥሩ ነበር የምንመኘው። ባላቅህም ባታቀኝም ጥሩ መኝልህ ነበር። ዛሬ ግን ያንን ከሌን እንትናን ከሌን እንትን እንትን አክስረው በቃ ቤቱ ይቃጠል يخرب بيته እንዲህ እንዲህ አይነት ነገሮች ሆነዋልና ለዛሬ የነበረኝ ቪዲዮ ይህን ይመስላል። ከቪዲዮ ብዙ ቁም ነገሮች እንደወሰዳችሁ ተስፋ አደርጋለሁኝ። በሌላ አስተማሪ፣ አዝናኝ በጣም ብዙ ቁም ነገሮች ትወስዱባቸዋላችሁ ብዬ የማስባቸውን ቪዲዮዎች ወደ እናንተ ለማድረስ እንግዲህ ሞክራለሁ ኢንሻአላህ። ቪዲዮውን አሁን like፣ share እያደረጋችሁ ያላዩትና ያልተመለከቱ ሰዎች ካሉ ምናልባት ቁም ነገር ቢወስዱበት share እንታደርጉላችሁ መናገር ፈልጋለሁ። በሌላ ቪዲዮ እስክንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።